ብሩክና ሀይሚ እንግዲህ ዛሬ መጡ ማለት ነው። እንግዲህ ብሩክ ይቅርታ ጠየቀ፣ ያው አበባ ተሰጠች ሀይሚዬ ይቅርታውን ተቀበለች ማለት ነው። እንግዲህ እኔ ማለት እስከ ዛሬ ያልመጡም ነበር እንዴ? እኔ እኮ YouTube ላይ የለሁም የሚገርማችሁ ነገር እና እኔ ለራሴ የሆነ ችግር ገጥሞኝ ነበር እና በዛ ምክንያት YouTube ላይ አልነበርኩም። እነሱ ቪዲዮ ሰርተው እንደወጡ ከዛ በኋላ እኔም የለሁም ነበረና ትንሽ አሞኝ ነበረ ቤተሰብ የጠፋሁበት ምክንያት ይሄ ነው። ትንሽ ብርድ ነገር መጥቶኝ ግን ያው ተሎ ሕክምና ስለወሰድኩኝ ተሽሎኛል ማለት ነው። እና በዚያም ምክንያት እኔ YouTube ላይ አልነበርኩም እና ዛሬ ስገባ እኮ አሁን ላይ እንዲህ አልመጡም፣ ይሄን ቀን ሙሉ አልመጡም። ሀይሚ በቃ የመጨረሻ አኩርፋ ነበር ማለት ነው። ኧረ ሀይሚ በዚህ ልክማ እንዲህ ቀላል እኮ ነው። ቅቤ ነበር የቀባሽ እኮ ያን ያክል ብዙም አይደል። ብሩክ ራሱ ደብሮት ነበረ በቀደም እና ይሄን 2 ቀን ሙሉ ሳይመጡ ነበር ለካ የሰነበቱት። እኔ አልነበርኩም። ውድ ቤተሰቦቼ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ እንግዲህ ዛሬ እኔ ብቅ ስል እነ ብሩክም ብቅ ብለዋል ማለት ነው። የአጋጣሚ ነገር እና እኔም ይኸው ዛሬ ተሽሎኛል ማለት ነው። አንዳንዴ እኛ እንደምናስበው አይደለምና ከባድ ነው እውነት፣ ነገ ምን እንደሚፈጠር አናውቅምና እኔ ምንም ሳላስበው ብርድ ነው መቶኝ የነበረና ቀላል መስሎኝ ነበረ፣ ግን ከባድ ነበረ እውነት በጣም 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 ከባድ ነበር አሞኝ ነበርና ግን እግዚአብሔር ይመስገነኝ ተሽሎኝ ዛሬ እስኪ ብቅ ስል YouTube ላይ እነ ሀይሚ ፎቶ post አድርገዋል እና ይሄን 2 ቀን አልመጡም ነበር ማለት ነው። ለማንኛውም ስለታረቁ ደስ ብሎኛል ማለት ነው እና እንኳን ደስ አላችሁ። በዚህ ልክ ደግሞ መኮራረፍ የለባችሁም ሀይሚዬ፣ አንቺ ከዚህ የበለጠ እኮ ብሩክን prank ታደርጊዋለሽ አይደለ እንዴ? ብሩክ ደግሞ መቼም የአንድ ሰው የሚፈልገውን ነገር አይደለም prank የሚደረግ፣ አንቺ እንደማትወጂ እኮ ያውቃል ቅቤ ግን ቢሆንም እሱ እንደ prank አድርጎ ነበር የሰራው። ስለዚህ በመሀላችሁ ምንም አይነት ክፍተት መፍጠር ንፋስ ማስገባት የለባችሁም። ቀላል ነው። በእርግጥ አንቺ አትወጂም፣ ባትወጂም ደግሞ ውሃ ስለሚያጠራው ቅቤውን ምንም ችግር የለውም። እሱ ራሱን ልጠባት እያለ ነበር እና ብቻ ስለታረቃችሁ ደስ ብሎናል። ነገር ግን ብሩክም ደብሮት ነበረ። የመጨረሻ ቪዲዮ ላይ አይታችሁታለኝ። ለማንኛውም ስለታረቃችሁ በጣም ደስ ብሎኛል ማለት ነው። ድምፄ እንግዲህ ያው ብዙም አይደለም አይደል? ይቅርታ በጣም ያው ስለጠፋው ብዙዎቻችሁም እየጠየቃችሁ ነበረና በውስጥ በጣም አመሰግናለሁ። አስባችሁ እንደዚህ ለምን ጠፋሽ ምናምን ቪዲዮ እየፖስትሽም አይደለም እያላችሁ ነበር እና አዎ 2 ቀኔ ነው። 2 ቀን ዛሬ ሶስተኛ ቀኔ መሰለኝ እና YouTube አልገባሁም አልሰራውም ለማለት ፈልጌ ነው። ያው የሰው ልጅ ደህና ሲሆን አይደል የሚሰራው፣ ለዛ ነውና ትንሽ አሞኝ ስለነበር ነውና ብርድ መቶኝ ይገርማል። ቀላል ነበር እኔ መሰለኝ እና ግን ሙቀቴ በጣም high ነበር እና 40 ደርሼ ነበር። አንድ ሰው 40 temperature ኡ 40 ገባ ማለት ደግሞ አደጋ ነው እና ያው ሕክምና ተሎ ስለወሰድኩኝ ተሻለኝ ማለት ነው። እና እግዚአብሔር ይመስገን ለጠየቃችሁኝ ላሰባችሁልኝም እግዚአብሔር ይስጥልኝ፣ አመሰግናለሁ በጣም ውድ ቤተሰቦቼ ማለት ነው። እንግዲህ ዛሬ ብሩክና ሀይሚ ስለመጡ በጣም ደስ ብሎኛል። እና እንግዲህ ብሩክ ይቅርታ ጠይቋታል ማለት ነው። እና ያው የምትወደውን እኛም እንዲሰጣት ብዙ ጊዜ ስንጠይቅ የነበረውን ነገር ዛሬ በዚሁ አጋጣሚ ስለሰጣት በጣም ደስ ብሎኛል። አበባ ለምንድን ነው ብሩክ የማይሰጣት እያልን ነው። እና ዛሬ የፍቅር አበባ ተሰጥታለች ማለት ነው። Wow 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 ብያለሁ። እሷም ደስ ብሏታል። ብሩክ የመጀመሪያ ቪዲዮ ግን ያው ትንሽ እንዳኮረፈ ነው እና ምክንያቱም ደንግጦ ነበር በቀደም ለታ የእውነት እኔ ራሱ ደንግጫለሁ ጥለው ስትሄድ ማለት ነው። እና ሀይሚ ደግሞ የመጨረሻ ተናዳ ነበረ። እንግዲህ ዛሬ አበባ ስትሰጥ ደግሞ ይኸው ፈገግ ብላ መታለች። ሀይሚ በቃ ሁሌም ስትስቅና ደስ ሲላት ነው ብዙዎቻችን ደስ የሚለን። ነገር ግን ያጋጥማል እኮ ማለት በጣም ብዙ ጊዜ ከባድ prank ኦች ታረጊዋለሽ አንቺ ራሱ ሀይሚ ማለት ነው። እና ብሩክ ግን ይሁን ምንም ችግር የለውም ብሎ ይችለዋል ማለት ነው። ጨጓራውንም ቢያመው ያው በቀደም አንቺ የማትፈልጊው ነገር ስላደረገ ብቻ ነው የተቀየምሽ ማለት ነው። እና even ይህን 2 ቀን መቆየት አልነበረባችሁም እውነት ለመናገር እንዴ በጣም ቆያችሁ 2 ቀን ሙሉ።
ብሩክ እኮ እኔ ራሱ ሳይ ሁለተኛ post ያደረገውን ምን አድርጌ ነው ምናምን የሚል post አድርጎ ነበር እና ዛሬ ነው ያየሁት እና ገርሞኛል። ለማንኛውም ስለታረቃችሁ ደስ ብሎኛል። እናንተ ስትታረቁ ስትስቁ ሚዲያው ላይ እንደዚህ ስቃችሁ ስትመጡ ነው እንጂ ስትጠፋፉና ስትኮራረፉ ወረ በፍጹም ማለት በቃ የሰው ልጅ ሆኖ የማይጋጭ የለም። ግን ቢሆንም ያ ቀላል ነገር ስለሆነ commentator ኦችም አይታችሁት ከሆነ እንግዲህ ብዙ commentator ኦች ቅቤ ቀባት የሚል ነበር በፊት እና እሱንም ይዞ ነው ብሩክ እንግዲህ እንደዚህ ያደረገ። Commentator ኦች ደግሞ ቅቤ ቀባት ስላልና ይቅርታ እኛም እንዲከፋት አንፈልግም የሚከፋት አልመሰለንም ነበር ብለዋል ማለት ነው። አብዛኛው ግን ሀይሚ ቀላል ነው፣ ሀይሚ እኮ ቅቤ ነው ምንም አይደለም ምናምን ነው የሚል comment የተጻፈው እና ትክክል ናችሁ። ምክንያቱም ውሃ ያጠረዋል በቃ ማለት ለ prank የማይደረግ ነገር እኮ የለም። ውሃ ያጠረዋል። ስለዚህ ሀይሚዬ ቀላል ነበር ነገሩ። ያው እንግዲህ በጊዜው ግን አሳዝናኛለች። ምክንያቱም እንዴት ብዬ ልሂድ እያለች በመንገድ ላይ እንደዛ አኩርፋ ነበር የሄደችው እና ግን እኮ ቅቤ በጣም አስፈላጊ ነው ለሴት ልጅ የእውነት በተለይ ለራሳችን ሲደርቅ ምናምን ነገር ለፀጉራችን ብቻ ሳይሆን በቃ እንደውም እኮ ራሳችን ሲያመን ድርቀት ነው ምናምን ይሉና እናቶች በቃ ቅቤ ይቀቡናል ማለት ነው። ስለዚህ ምንም ማለት አልነበረም። እሷ በህይወቷ እንደምትጠለው ብሩክም ስለሚያውቅ ነበር ይሄን ነገር ያደረገውና እሷ የመጨረሻ ነው ያስከፋት። ለማንኛውም ችግር የለውም። ሲቀጥል ደግሞ አንዳንድ ነገርም ስለ ሁለታቸው ስለ ብሩክና ስለ ሀይሚ በመሀላቸው ሌላ ሶስተኛ ሰው ስላለ ስለሱም እየተወራ ይገኛል። እሱ ማን ነው? ስለ ፋፊ ነው ማለት ነው። እና እንግዲህ በፊት የሰራችውን ቪዲዮ አጥፍታለች ከብሩክ ጋር ማለት ነው። በጣም ብዙ comment እየተጻፈላት ነበረ እና እውነት ለመናገር ፋፊ ሀይሚን የምትወጃት ከሆነ በሁለታቸው መሀል ጣልቃ ባትገቢ ደስ ይለኛል። ማለት ሀይሚ ሴት ጓደኛሽ ናት፣ እህትሽ ናት። ስለዚህ በእነሱ መሀል ጣልቃ ባትገቢ ደስ ይለኛል። የሆነ ቪዲዮ ሰርታለች እና ጓደኛዬ ጉድ ሆነች ምናምን እያለች ማለት ነው። ከዛ ምንድን ሆና ነው ሲሏተኝ መንገድ ስትሄድ እኮ ሌባ ዊጓን ሰረቋት አላለችም። እንግዲህ ሀይሚን ነው አይደለ? እና mood ሽ ግን በጣም እንዴት ነው የፋፊ mood? እኔ ይገርመኛል አንዳንዴ ማለት ነው። ማለት ሀይሚና ፋፊ ጓደኛሞች ናት። ሀይሚ ታምናታለች፣ በትክክል ታምናታለች ፋፊን ጓደኛዬ ናት ትላለች። ግን ደግሞ አንዳንዴ ከባድ ነው በሴት ጓደኛ ስትከዱ አይጣ ላይ ድረስ ነው። የእውነት ነው የምላችሁ ስብራቱ ትልቅ ነው። እና እኔ አሁን ፋፊን ከሀይሚና ከብሩክ ጋር አታውሪ አትገናኝ ሳይሆን በቃ ማለት አንቺ ሴት ጓደኛሽ ከሆነች ሀይሚ ለሀይሚ የምታስቢላት ከሆነ ከብሩክ ጋር ያለውን አቀራረብሽን ገደብ ሊኖረው ይገባል ማለት ነው። ብሩክ ደግሞ ለሀይሚ ስሜት መጨነቅ ግድ ይላል። የእውነት ነው ይሄ ብሩክ ለሀይሚ ስሜት መጨነቅ መቻል አለበት። እሱ ለሀይሚ ስሜት ካልተጨነቀና ለሀይሚ ካላሰበና ሴቶች በቀረቡት ልክ እሱ ከቀረበ በቃ ሀይሚ የመጨረሻ ሊያጣት ይችላል። እንዴ ሀይሚ ደግሞ እንደዚህ አይታ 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 አንዴ ከቆረጠች ላያገኛት ይችላል፣ ላትመለስ ትችላለች። ስለዚህ ሴቶች በሚቀርቡ ልክ አንተ መቅረብ የለብህም ማለት ገደብ ሊኖረው ይገባል። የጓደኛም እኮ አለው አይነት አይደለ እንዴ? ማለት ቪዲዮ መስራት ትችላለህ፣ ከብዙ ሴቶች ጋር ከተለያዩ ሴቶች ጋር መስራት ትችላለህ። ግን ገደብ ሊኖረው ይገባል። የአቀራረብ ሁኔታ ገደብ ሊኖረው ይገባል። ፋፊን በመሃላቸው ገብተሽ የሰው ህይወት ባትበጠብጭ ጥሩ ነው ብዬ አስባለሁ። እና አንዳንዴ ማሽሙርም ስላለ ከባድ ነው እውነት። እኔ በጣም ነው የሚገርመኝና በዚህ ልክ እንዴት ነው ሴት ጓደኛ ሆነን በሴት ጓደኛ የምንጨክን የሚለውን ነገር ሳስብ ይገርመኛል። እና እኔ እውነት ለመናገር አሁን ላይ ሴት ጓደኛን ማመን ከባድ ነው፣ በጣም ማለት ነው። ሴት ጓደኛን ማመን ከሚባለው በላይ ከባድ ነው። ምክንያቱም መቼ እንደምንከዳ አናውቅምና። ስለዚህ ይኑሩበት፣ ህይወታቸውን ይኑሩበት። ፋፊ ተያቸው፣ ከሁለታቸው ህይወት ውጭ አንቺ ወንድሜ ነው ብለሻል አይደለ? ወንድምሽ ከሆነ በቃ አቀራረብሽን በልክ አድርጊ። ህይወታቸውን አትበጥብጭ በአንዳንድ ነገር ምክንያት ማለት ነው። ፋፊ ማለት ነው ብዙ ሰው እየነገረሽ ነው ያለ። ቪዲዮንም አጥፍታለች እንግዲህ አንዳንድ ፎቶም ነበር አጥፍታለች እና ጥሩ ነው ስላጠፋች። በተለይ አንድ ቪዲዮ ነበር ከብሩክ ጋር የሰራችው እሱ ቪዲዮ እኔ በጣም ነበር የተናደድኩበት፣ ግን አጥፍተዋለች የለም ማለት ነው። እና ስለዚህ አሁንም ቢሆን ለሁለታቸው ተይላቸው የእነሱን ህይወት ማለት ነው ይኑሩበት ማለት ሶስተኛ ወገን ይህን ያክል የጓደኝነት ምንድን ነው ከብሩክ ጋር ያለሽ ግንኙነት? ብሩክ ደግሞ ለሀይሚ ስሜት መጠንቀቅ መቻል አለብህ እንዴ! እሷም የሀይሚ ስሜት መጎዳት የለበትም። አንድ ቀን ጥላ ትሄዳለች፣ ያን የመመለሻዋ ከባድ ነው። ስለዚህ ብሩክ ነው እዚህ ላይ እንትን መስመር ማስያዝ ያለበት ዋነኛው ማለት ነው። ማለት አቀራረቡን ልክ ማድረግ አለበት። ማንም ሴት እየመጣ እንግዲህ እንደዛ ካለ ብዙን ሁሉንም ሴት አወራለሁ ካልክ ከባድ ነው፣ የማይቻል ነው።